ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች እንዴት ናችሁ? ዶክተር አማን ነኝ። በቅድሚያም እንኳን ደህና መጣችሁ ያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን በየዕለቱ የምለቃቸውን ጠቃሚ የጤና ትምህርቶችን ማግኘት ትችላላችሁ። እንዲሁም ደግሞ like ና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። ማንኛውንም ሀሳብ፣ አስተያየት እንዲሁም ጥያቄዎቻችሁን ከታች በ comment ስር ማስፈር የምትችሉ ይሆናል። በዛሬው የጤና ትምህርታችን ላይ የምንመለከተው ወሲብ ወይም ደግሞ ሴክስ ለጤናችን የሚሰጣቸውን ድንቅ ጠቀሜታዎችን የምነግራችሁ ይሆናል። መልካም እውቀት ታገኙበታላችሁ። ታዲያ ቪዲዮውን like በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። ወሲብ የህይወት አንዱ አካል ነው። ግንኙነት ወይም ወሲብ ዘር ከመፍጠር በተጨማሪ የፍቅርና የደስታ ምንጭ ሊሆን ይችላል። በሁለት ተቃራኒ ጾታዎች መካከል የሚደረግ ግንኙነት ወይም ወሲብ እና ግለ ወሲብ ወይም masturbation ብዙ ጥቅሞችን ይሰጣሉ። ወሲብ በህይወታችን ውስጥ አካላዊ፣ አእምሯዊ፣ ስሜታዊ፣ ስነ ልቦናዊ እንዲሁም ደግሞ ማህበራዊ ጥቅሞችን ይሰጣል። ከዚህም ሌላ ጤናማ ወሲብ ወይም ግንኙነት በሽታዎችንና ያልተፈለገ እርግዝናን መከላከያ መንገድ ነው። አሁን ደግሞ ወሲብ ለሰውነታችን ወይም ለአካላችን እንዴት ይጠቅማል የሚለውን እንመልከት። ወሲብ ጥሩ የልብና የደም ዝውውር እንዲኖረን ከሚያደርጉ እንቅስቃሴዎች ወይም ክንውኖች ውስጥ አንዱ ነው። ወሲብ እንደ ቀላል የአካል ብቃት እንቅስቃሴ ተደርጎ ሊወሰድ ይችላል። ከወሲብ ልናገኛቸው የምንችላቸው አንዳንድ ጥቅሞች መካከል የደም ግፊትን ለመቀነስ ይረዳል። እንዲሁም በደም ግፊት የመያዝ ዕድልን ይቀንሳል። ካሎሪዎችን ለማቃጠል ይረዳል። የልብ ህመምን ይከላከላል። ጡንቻዎችን ያጠነክራል። ንቁ የሆነ የወሲብ ህይወት ያላቸው ሰዎች ብዙ ጊዜ የአካል ብቃት እንቅስቃሴ ያደርጋሉ። እናም የወሲብ እንቅስቃሴ ከሌላቸው የተሻለ የአመጋገብ ልምድ አላቸው። የአካል ብቃት በአጠቃላይ የግብረ ስጋ ግንኙነትን ሊያሻሽል ይችላል። ሌላው ወሲብ የሚሰጠን ጠቀሜታ ምንድን ነው? በሽታ የመከላከል አቅምን ይጨምራል። ተደጋጋሚ የግብረ ስጋ ግንኙነት የሚፈጽሙ ሰዎች ማለትም በሳምንት ከ1 እስከ 2 ጊዜ የሚፈጽሙ ሰዎች ምራቃቸው ውስጥ ብዙ immunoglobulin አላቸው። አልፎ አልፎ በሳምንት ከአንድ ጊዜ ያነሰ የግብረ ስጋ ግንኙነት የሚፈጽሙ ሰዎች በጣም ያነሰ immunoglobulin ይኖራቸዋል። ማለትም አንድ ጊዜ ብቻ በሳምንት የሚያደርጉ ማለት ነው። Immunoglobulin ማለት ጸረ እንግዳ አካል ነው። ይህም ማለት ወደ ሰውነታችን የሚገቡ ባዕድ ነገሮችን የሚከላከል ማለት ነው። ስለዚህ በብዛት ማለትም በሳምንት ሁለት ጊዜ ሴክስ የሚያደርጉ ሰዎች የተሻለ ምራቃቸው ውስጥ ብዙ immunoglobulin ይኖራቸዋል ማለት ነው። ሌላው የሚሰጠን ጠቀሜታ ምንድን ነው? ጤናማ እንቅልፍ ለማግኘት ይረዳናል። ሰውነታችን በወሲብ ጊዜ የደስታ ጥግ የሚባለው ላይ በምንደርስበት ጊዜ oxytocin እና endorphin ን ሆርሞንን ይለቃል። ይህ ሆርሞን የፍቅርና የደስታ እንዲሁም የስሜት ሆርሞን በመባል የሚታወቀው ነው። የእነዚህ ሆርሞኖች ጥምረት ጤናማ እንቅልፍ እንዲኖረን ያደርጋሉ ማለት ነው። ጤናማ እንቅልፍ ማግኘት ደግሞ በሽታ የመከላከል አቅምን ይጨምራል፣ ረጅም ዕድሜ እንዲኖረን ይረዳል፣ የእረፍት ስሜት እንዲሰማንም ያደርጋል። እንዲሁም ደግሞ ተጨማሪ ጉልበት እና አቅም እንዲኖረን ያደርጋል ማለት ነው። ሌላው ወሲብ የሚሰጠን ጠቀሜታ ምንድን ነው? የራስ ምታት ስሜትን ይቀንሳል ወይም ያጠፋል። ወሲብ ከማይግሬን እና ሌሎች የራስ ምታት አይነቶች ሙሉ ለሙሉ ወይም ከፊል እፎይታን ይሰጣል። አሁን ደግሞ ወሲብ ወይም ሴክስ ሁለቱንም ጾታዎች እንዴት ይጠቅማል የሚለውን እንመልከት። በመጀመሪያ ወንዶችን እንዴት ይጠቅማል የሚለውን እንመልከት። በተቃራኒ ጾታዎች መካከል የሚደረገው ግንኙነት ለወንዶች የፕሮስቴት ካንሰር የመጋለጥ እድላቸውን ይቀንሳል። አንድ ጥናት እንዳመለከተው በሳምንት በአማካይ ከ4 እስከ 7 ጊዜ የዘር ፈሳሻቸውን የሚረጩ ወንዶች በፕሮስቴት ካንሰር የመያዝ እድላቸው በ36% ያነሰ ነው። እንዲሁም ወሲብ ለወንዶች እድሜያቸውን ያረዝምላቸዋል፣ ማለትም ቶሎ እንዳይሞቱ ያደርጋል ማለት ነው። ምንም እንኳን ይህ ታማኝነት ባይኖረውም የወንድ የዘር ፍሬ ጥራትና ጤንነት በወሲባዊ እንቅስቃሴ ወቅት ሊጨምር ይችላል። ማወቅ ያለባችሁ ግን በጣም በተደጋጋሚ መሆን የለበትም። በጣም በተደጋጋሚ በየቀኑም ሊሆን ይችላል፣ ወይም ደግሞ በቀን ከአንድ ከሁለት ጊዜ በላይ ማድረግም የዘር ጥራትንና መጠኑን እንዲቀንስ ያደርገዋል። ነገር ግን በሳምንት እስከ 2 እስከ 3 ጊዜ ማድረግ የተሻለ እንዲሆን ያደርጋል ማለት ነው። ሌላው ለሴቶች የሚሰጠውን ጠቀሜታ ስንመለከት ደግሞ ለሴቶች የደስታ ጥግ ወይም ደግሞ ጣራ ላይ መድረስ የደም ፍሰትን ይጨምራል። እናም ደግሞ በሽታ የመከላከል አቅማቸውንም ይጨምርላቸዋል። ከዚህም ሌላ የሚሰጣቸውን ጠቀሜታዎች አሉት። አንደኛ የሽንት ፊኛ ቁጥጥርን ያሻሽላል። የወር አበባና የቅድመ ወሊድ ህመምን ይቀንሳል። የማርገዝ ችሎታን ይጨምራል። ጠንካራ የዳሌ ጡንቻዎች ለመገንባት ይረዳል። ተጨማሪ የሴት ብልት ቅባት ለማምረት ወይም ደግሞ lubricant የሚባለውን ለማምረት ይረዳል እና ከ endometriosis ይከላከላል። ላስታውሳችሁና endometriosis ማለት ከማህፀን ውጭ ያሉ የህብረ ህዋሳት ወይም ደግሞ የ endometrium ወይም የማህፀን ሽፋን እድገት ነው። ሌላኛው ምንድነው? ለሴቶች ከማረጥ በኋላ የግብረ ስጋ ግንኙነት መፈጸም የሴት ብልት ግድግዳዎችን መሳሳትን ይቀንሳል። የሴት ብልት ግድግዳ መሳሳት ማለት በወሲብ ወቅት ሴክስ በምታደርጉበት ሰዓት አንዳንድ ሴቶች ብልታቸውን ያማቸዋል ማለት ነው። የዛ condition ወይም ደግሞ የዛ ሁኔታ ነው የሴት ብልት ግድግዳ መሳሳት ይባላል። ስለዚህ ያንን የመቀነስ እድል አለው ማለት ነው። ሌላው ምንድነው? ወሲብ ወይም ደግሞ የግብረ ስጋ ግንኙነት ለአእምሮ ጤንነት የሚሰጠውን ጠቀሜታ ደግሞ ስንመለከት የተቃራኒ ጾታ ወሲብና ግለ ወሲብ የስነ ልቦናና ስሜታዊ ጥቅሞችን ይሰጣል። ልክ እንደ አካል ብቃት እንቅስቃሴ ሁሉ ወሲብ ጭንቀትንና ፍርሃትን ለመቀነስ እናም ደስታን ለመጨመር ይረዳል። ወሲብ ለአእምሮ ጤንነት የሚሰጣቸው ጠቀሜታዎች መካከል እርካታን ይጨምራል፣ በፍቅር ወይም ትዳር ውስጥ መተማመንን ይጨምራል፣ መቀራረብንና ፍቅርን ይጨምራል፣ የራስ ስሜትን ለማወቅ ለመለየትና ስሜትን የመግለጽ ችሎታን ወይም ደግሞ self confidence ን እንዲኖረን ያደርጋል። ከስሜት ግጭቶችና ጭንቀትን በመቀነስ ረገድ ከፍተኛ ጠቀሜታ አለው ማለት ነው። ነገር ግን አንዳንድ ጊዜ ማለት ነው እድሜ ከፍ ባለ ጊዜ ወሲብ ደህንነትንና እንዲሁም ደግሞ የማሰብ ችሎታን ሊቀንስም ይችላል ማለት ነው። ወሲብ በራስ መተማመን ይጨምራል የሚለውን ስንመለከት ተደጋጋሚ የተቃራኒ ጾታ ግንኙነትና ግለ ወሲብ ወጣት እንድንመስል ያደርጋል። ቅድም እንዳልኳችሁ ቶሎ እንዳያረጁ ያደርጋል ማለት ነው። ይህም በከፊል በጾታዊ ግንኙነት ወቅት ኤስትሮጅን በመለቀቁ ምክንያት ነው። እናም ስለ ራስ በግልጽ ለማውራትና ራስን በ confidence የመግለጽ ችሎታን ያዳብርልናል ማለት ነው። በማህበራዊ ዘንድ ደግሞ ያለው ጠቀሜታ ወይም ደግሞ in our social life ወይም ደግሞ በማህበራዊ ህይወታችን ላይ የሚሰጠውን ጠቀሜታ ስንመለከት በወሲብ ወቅት በሚለቀቀው oxytocin ሆርሞን ምክንያት ወሲብ ጤናማና ጠንካራ ግንኙነትን ያዳብራል። ጥንዶች አንዳቸው የሌላውን የወሲብ ፍላጎት ሲያሟሉ ብዙውን ጊዜ የግንኙነት እርካታን ይጨምራሉ። በራስ መተማመን ሲያድግ ደግሞ ጠንካራ ግንኙነት እንዲኖረን ከሰዎች ጋር easily communicate እንድናደርግ፣ በቀላሉ መግባባት እንድንችል፣ እንዳንቸገር ያደርጋል ማለት ነው። ይሄ ምንድነው? ፍርሃትን ሙሉ ለሙሉ ሊያስወግድልን የሚችል ነገር ስለሆነ ማለት ነው። አንዳንድ ጊዜ ለምሳሌ ድንግል የሆኑ ሰዎች ምናምን በምትመለከቱበት ሰዓት ምንድነው በጣም ይፈራሉ ወይም ደግሞ ሀሳባቸውን ለመግለጽ ፍላጎታቸውን ለመግለጽ አይሞክሩም። ግን እንደዚህ አይነት ግንኙነት ያላቸው ሰዎች ማለት ጤናማ ከሆነ ማለት ነው፣ ወሲብም ሆኖ ጤናማ የፍቅር ግንኙነት ከሆነ ወይም ደግሞ ጤናማ የወሲብ ግንኙነት ከሆነ ምንድነው ያንን ስሜት ሙሉ ለሙሉ ያጠፋልንና ከሰዎች ጋር በቀላሉ ለመግባባት ሀሳባችንንም ለመግለጽ የምንፈራውን ነገር ሁሉ ከአእምሯችን ከውስጣችን ያስወግድልናል ማለት ነው። ስለዚህ ሁሉንም ነገር በግልጽነት እንድናወራ ያስችላል ማለት ነው። እንግዲህ ክቡራን አድማጮቻችን፣ ይሄ ከላይ የተመለከትነው የጤና መረጃ ወይም ደግሞ ሳይኮሎጂ ነክ ትምህርት ነው። ምንድነው? ሴክስ ወይም ደግሞ ወሲብ ለህይወታችን የሚሰጣቸውን ብዙ ጠቀሜታዎች ነው። እንግዲህ እንደምታውቁት አብዛኛው በሀገራችን ስለዚህ ነገር በግልጽ የሚወራበት ሁኔታ የለም፣ ብዙም አይወራም፣ እንደ ሚስጥርም ተደርጎ የሚያዝ ነገር ነው። ነገር ግን በአእምሯችንም በሽታ የመከላከል አቅማችንንም እንዲሁም ደግሞ self confidence ኣችንንም ከሰዎች ጋርም ደግሞ በቀላሉ መግባባት እንድንችል ከሚያደርጉ ወይም ደግሞ የእነዚህን ስሜቶች በተለይ በተለይ በስነ ልቦናዊም ሆነ በማህበራዊ አካላዊ ጤንነታችንም ላይ አእምሯዊ ጤንነታችን ላይ ከፍተኛ ጠቀሜታ የሚሰጠንን ነገር ነው። አንደኛ በጣም ማለት ጤናማ የሆነ ማለት ነው የሴክስ ግንኙነት ያላቸው ሰዎች ከሌሎች በተሻለ፣ ምንም ወሲብ ከማያደርጉ ሰዎች በተሻለ፣ ማለት በሳምንት አንድ ጊዜ እንኳን ከማያደርጉ ሰዎች በተሻለ የተሻለ የሆነ በሽታ የመከላከል አቅምን ያዳብራሉ ብለናል። ስለዚህ ይሄ ከፍተኛ ጠቀሜታው ነው። በሰውነታችን ብዙ immunoglobulin ያመነጫል ማለት ባዕድ ነገሮች ወደ ሰውነታችን ሲገቡ እነዛን ነገሮች ያጠፋል፣ ይዋጋልናል ማለት ነው። ልክ እንደ ነጭ የደም ሴል እንደሚያደርገው ማለት ነው። ስለዚህ ይሄ ትልቁ advantage ኡ ወይም ደግሞ ትልቁ ጠቀሜታው ነው። ስለዚህ ክቡራን አድማጮቻችን፣ ቪዲዮ እንደጠቀማችሁ እና እውቀት እንዳገኛችሁበት ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ሌሎች ሰዎች እንዲያዩት like እና share ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆናችሁ ጠቃሚ የጤናን ትምህርትን ማግኘት ትችላላችሁ ማለት ነው።
ለዛሬ የነበረን የጤና መረጃ ይህን ይመስል ነበር። በሚቀጥለው ሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን እላችኋለሁ። ቻው።